ጤና ይስጥልኝ ተመልካቾቻችን፣ ዜና በምልክት ቋንቋ ቀርባሉ። የመከላከያ ሰራዊት የት መስፈርና እንዴት ማጥቃት እንዳለበት ተወስኖ እየሰራ መሆኑን የመከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ አስታወቁ። ህዝቡም ጁንታውን በሚለቀው ሐሰተኛ መረጃ ሳይደናገር ከመከላከያ ሰራዊት ጎን እንዲቆም ጥሪ አቅርበዋል።
በመከላከያ የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ ለመከላከያ ሰራዊቱ ግልጽ የሆኑ ነገር ግን ለሕዝቡ ማብራሪያን የሚሹ ባሏቸው በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ መንግስት በትግራይ ክልል የወሰነውን የተናጥል የተኩስ አቁም የጁንታው ኃይል እንደ አጋጣሚ በመጠቀም ትንኮሳዎችን እያደረገ ነው ብለዋል።
የተናጠል የተኩስ ማቆም ስምምነቱን የጁንታውና የጁንታው ውጫዊ ኃይል ገዢዎቻቸው ማለት ነው። እነሱ ተላላኪዎች ናቸው፣ ገዢዎቻቸው ይሄንን እንደ መልካም አጋጣሚ በመጠቀም በተለያየ አኳኋን ትንኮሳዎችን በማድረግ እኛ ለጥበቃ ለሳተላይት ያስቀመጥናቸውን አሃዶች፣ የክልል የጸጥታ ኃይሎችን ማጥቃት እንደ አንድ ምቹ አጋጣሚ ተጠቅመው እየሰሩ ይገኛሉ።
ቀደም ሲል የተወሰነው የተናጥል የተኩስ አቁም ለሰብአዊነትና የትግራይ አርሶ አደሮች የግብርና ስራቸውን በነጻነት እንዲከውኑ ታሳቢ በማድረግ እንደነበር ያስታወሱት ሌተናል ጄኔራል ባጫ ደበሌ ጁንታው ግጭት መፍጠር መሰረታዊ ባህሪው በመሆኑ ውሳኔውን ሊቀበለው አልቻለም ነው ያሉት።
አንደኛውና የመጀመሪያው ጁንታው ከችግርና ከቅራኔዎች ውጪ መኖር አይችልም። ሰላማዊ ሁኔታ ለጁንታው ሕይወት መኖር፣ መደራጀት፣ ማደግ፣ መስፋፋት ምቹ አይደለም። ከዚህ የተነሳ በሀገራችን ባለፉት ጊዜያቶች የዚህን ቡድን ባህሪ ካየን በግጭት ውስጥ የኖረ ቡድን በመሆኑ ምንጊዜም ግጭት ለሱ መፋፊያ ማደጊያ በመሆኑ ይህን የተኩስ አቁም የግል በተናጠል የተወሰነ ውሳኔ አይቀበልም።
አሸባሪው የህወሓት ኃይል በግጭት ውስጥ እስትንፋሱን ለማስቀጠል ህጻናትን አስታጥቆ በጦር ግንባር ላይ እንዳሰለፋቸው የአደባባይ ሀቅ ሆኖ እየወጣ ነው ብለዋል።
ሁሉም የኢትዮጵያ ሕዝብ፣ መላው የዓለም ማህበረሰብ እንዳየው ያሰማራቸው ወይም ደግሞ የመለመላቸው ወጣቶችን አይታቸዋል። የ14 ዓመት፣ የ15 ዓመት፣ የ13 ዓመት ወጣቶች ናቸው። እነዚህ ናቸው ጠመንጃ ይዘው ከኢትዮጵያ ሰራዊት ጋር ከአካባቢ የጸጥታ ኃይሎች ጋር ሊዋጉ እያዘመቷቸው። ከኋላቸው ደግሞ በሺዎች በሚቆጠሩ የማዕከላዊ ትግራይ ህዝብ ልክ ተንቤን ላይ የመከላከያ ሰራዊት ላይ የፈጸሙትን አይነት ነገር ለመፈጸም አብሮ ተከትለው መጥተዋል። ስለዚህ የወያኔ ዋነኛው ባህሪ ይሄንን የተናጠል የተኩስ አቁም ውሳኔውን የማይቀበልበት አንደኛ ባህሪው ነው። ሁለተኛ ከትግራይ ህዝብ ደግሞ ከፍተኛ ጥያቄ ስለሚቀርብበትና ምናልባትም የመቀበሪያው ዋነኛና ምሰሶ የሆነ ከህዝብ የሚነጥለውም ዋነኛና ምሰሶ በመሆኑ አለመቀበልና ትንኮሳውን እንዲቀጥል ገፋፍቶታል።
የመከላከያ ሰራዊት የት መስፈርና እንዴት ማጥቃት እንዳለበት ተወስኖ እየተሰራ እንደሆነም ገልጸዋል።
አንድ ህዝባችን ወገኖቻችን መረዳት ያለባቸው ወታደራዊ ስራ በወታደሮች ብቻ የሚከናወን እንጂ በአክቲቪስቶች የሚከናወን ስራ አይደለም። በዚህ የተነሳ የት ቦታ መቼ መከላከል አለብኝ፣ መቼ ማጥቃት አለብኝ የሚባለውን ነገር እኛ በውሳኔ ወስነን እየሰራን ያለነው ነገር ነው። ጉዳዩ ውጊያ ነው። ውጊያው ደግሞ ኢትዮጵያን እንደ ሀገር የማስቀጠል፣ እንደ ሀገር ወያኔ የፈለገው ኢትዮጵያን የመበተን ፍላጎት የማይሳካ መሆኑን ማሳየት ብቻ ሳይሆን ማረጋገጥም አስፈላጊ ስለሆነ ሁሉንም ኃይላችንን በመጠቀም መቼ የት ቦታ ማጥቃት እናደርጋለን የሚለውን ነገር በሚገባ እየሰራን እንገኛለን።
እየተካሄደ ያለው ውጊያ የኢትዮጵያ ሉዓላዊነት ለማስጠበቅ ነው ያሉት ሌተናል ጄኔራሉ ሀገሪቱን መከፋፈል የማይቻል መሆኑንም ለማሳየት ጭምር እንደሆነ ተናግረዋል።
የእኛ ድንበር መረብ ነው። የመረብ ድንበር ድረስ ማንም አጉራ ዘለልና የመንደር ዱርዬ ተነስቶ ኢትዮጵያን ለመበጣጠስ የሚፈልገውን የማይቻል መሆኑን ማሳየት እንጂ እኛ እንደ መከላከያ ሰራዊት የት ቦታ መቀመጥ እንዳለብን በፊትም መቀመጥ ያለበትን ቦታ ስንወስን እገሌ የሚባለው ቦታ ነው የተቀመጥነው ብለን ከማንም ጋር communicate አላደረግንም፣ አልተነጋገርንም። እና ስለዚህ ይሄ የወያኔን የጊዜያዊ ፉከራ በመስማት ለሱ ሰለባ መሆን አያስፈልግም።
ህዝቡ ከዚህ ቀደም እንዳደረገው ሁሉ በሐሰተኛ መረጃ ሳይደናገር ከመከላከያ ሰራዊቱ ጎን እንዲቆምም ጥሪ አቅርበዋል።
ማንም ኢትዮጵያዊ ነኝ የሚል፣ ኢትዮጵያን የሚወድ ከዚህ ሰራዊት ጎን ሊቆም ይገባል። እኛ ስንናገርም ስንሰራም ኃላፊነት ያለብን የአገር መከላከያ ሰራዊት አባላት ነን። የአገር መከላከያ ሰራዊት ተቋም ነው። ወያኔ የመከላከያ ሰራዊቱን ለመወንጀል ይሁን የኢትዮጵያ መንግስትን ለመወንጀል እውነቱን መፈለግ የለበትም። እነሱም በፕሮፓጋንዳ ቲማቸው እንዳስቀመጡት የሚፈለገውን ነገር መፈብረክ አለብህ ብሎ እየሰሩ ነው ያሉት። ስለዚህ እነሱ ውሸት ቢናገሩ ተጠያቂነት የለባቸውም። በየበረሃው የሚንቀሳቀሱ፣ የሚያስተዳድሩት ቦታ የሌላቸው፣ ጠያቂ የሌላቸው ሰዎች ናቸውና እኛ መዋሸት አንፈልግም። ኃላፊነት አለብን።
የህወሓት ቡድን በመንግስት የተላለፈውን የተናጠል የተኩስ አቁም ውሳኔ ውድቅ በማድረግ የኤርትራ ስደተኛ ጣቢያ ባሉባቸው የትግራይ አካባቢዎች ላይ ጥቃቶች እየፈጸመ መሆኑን የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ አስታወቀ። የኤጀንሲው ዋና ዳይሬክተር አቶ ተስፋዬ ጎበዛይ በስደተኛ መጠለያ ጣቢያዎች አካባቢ እየተፈጸሙ ያሉ ኢሰብአዊ ጥቃቶች ለዓለም አቀፉ ማህበረሰብ በቅርበት እንዲከታተልና እንዲያወግዝ ጥሪ አቅርበዋል።
በትግራይ ክልል ውስጥ ባሉ አራት የስደተኛ ጣቢያዎች ውስጥ በሺዎች የሚቆጠሩ የኤርትራ ስደተኞች ተጠልለው ይኖሩ ነበር። ነገር ግን ከህዳር 2013 ዓ.ም ጀምሮ የአሸባሪው የህወሓት ታጣቂዎች በትግራይ ክልል ውስጥ ባሉ ሽመልባና ህጻጽ የኤርትራ ስደተኛ መጠለያ ጣቢያዎች ላይ ያነጣጠረ ጥቃት መፈጸሙንና ስደተኞቹ እንዲበተኑ እንዳደረገ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ አስታውቋል።
የህግ ማስከበር ዘመቻ ከመጀመሩ በፊት አራት የመጠለያ ካምፖች ነበሩ፣ በምዕራብ ትግራይ አካባቢ ማለት ነው። እነዚሁም ህጻጽ፣ ሽመልባ፣ ማያኒ እና ዲሃሩሽ የሚባሉ ናቸው። በእነዚህ ካምፖች ወደ 47 ሺህ የሚሆኑ የኤርትራውያን ስደተኞች ይኖሩ ነበረ። በጠቅላላው በትግራይ ደግሞ በተለያዩ ከተሞች መቀሌ፣ ሽሬ፣ አድዋን ጨምሮ ወደ 45 ሺህ ስደተኞች ይኖሩ ነበር። ነገር ግን በህግ ማስከበር ዘመቻው ወቅት በርካታ የህወሓት ሚሊሻዎች እና የወጣት አደረጃጀቶች ካምፖቹ ላይ ጥቃት በመፍጠራቸው እና ስደተኞቹ ሙሉ በሙሉ ከአገልግሎት ውጭ በመሆናቸው ምክንያት ችግሮች ተከስተው ነበረ።
የኢትዮጵያን መንግስት የተናጠል የተኩስ አቁም ውሳኔውን ውድቅ በማድረግ ስደተኞቹ በሰፈሩባቸው አካባቢዎች ላይ የአሸባሪው የህወሓት ታጣቂዎች ጥቃት እየፈጸመ መሆኑን ኤጀንሲው አስታውቋል።
ሰሞኑን የህወሓት ታጣቂዎች በአካባቢው በፈጠሩት ጥቃት፣ በከፈቱት ጥቃት ምክንያት ከፍተኛ የሆነ መደናገጥና እስካሁን ድረስ አጣርተን በውል ማወቅ ያልቻልናቸው ጉዳቶች ደርሰዋል የሚል ነው። የተለያዩ መረጃዎች እንደሚያሳዩን ከሆነ ስደተኞቹ ጣቢያዎቹ አካባቢ ብዙ ውርክብና ሰዎችን አፍኖ የመውሰድ የመሳሰሉ ነገሮች እንዳሉ መረጃዎች አሉ።
የኢትዮጵያ መንግስት ለስደተኞች ደህንነት የሚያደርገውን ጥበቃ ለማስቀጠል ያለውን ቁርጠኝነት ገልጸው፣ የዓለም አቀፉ ማህበረሰብ በጥቃት ቡድኑ የሚሰነዘሩ ጥቃቶችን እንዲያወግዝና በቅርበትም እንዲከታተል ኤጀንሲው ጥሪ አቅርቧል።
ሁለቱ ስደተኛ ጣቢያዎች ላይ ብቻ ሳይሆን በሌሎች የትግራይ አካባቢዎች ላይም የተለያዩ ጥቃቶች እንደደረሱባቸው በህወሓት ታጣቂዎች እና በኢመደበኛ አደረጃጀቶች ብዙ ጥቃቶች እንደደረሱ መረጃዎች ደርሰውታል። UNHCR ም እኛም ደርሰውናል። እነሱን የማጥራትና እውነቱን እውነት ካልሆነው ለይቶ የሚጠየቀውን አካል እንዲጠየቅ ማድረግ፣ የሚወገዘውን አካልም ማውገዝ እንዳለባቸው እንረዳለን። ይህንም እንደሚያደርጉ ተስፋ እናደርጋለን። እስካሁን ድረስም እየጠበቅን ነው ያለ ነው። አጠቃላይ እየወጡ ያሉት ምስሎች፣ እየወጡ ያሉት ሪፖርቶች እና እየደረሱ ያሉት መረጃዎች ግን በጣም ከፍተኛ የሆነ ችግር እየደረሰባቸው እንደሆነ፣ ኤርትራውያን ስደተኞች target ተደርገው ወይም ተለይተው እየተጠቁ እንደሆነ የሚያሳዩ መረጃዎች ናቸው ያሉት። እነዚህን የማጥራትና ድርጊቱን የፈጸሙ አካላት ደግሞ ተጠያቂ እንዲሆኑ የማድረግ ስራ ከዓለም አቀፍ ማህበረሰቡም ከኢትዮጵያ መንግስትም ከኛም የሚጠበቅ ነው። አብረን እየሰራን ነው ይህን ለማለት ነው።
የኤጀንሲው ዋና ዳይሬክተር አቶ ተስፋሁን ጎበዛይ እንደገለጹት ስደተኞቹን ወደ ተረጋጋ ሕይወት ለመመለስ አስፈላጊው ጥረት እየተደረገ መሆኑን ተናግረዋል። ከሺመልባና ህጻጽ መጠለያ ጣቢያ ለወጡ ስደተኞችና ከአዲ ሀሩሽና ማያይኒ የስደተኛ መጠለያ ጣቢያዎች ለተነሱ የደህንነት ጥያቄዎች ዘላቂ መፍትሄ ለመስጠት በሰሜን ጎንደር ዞን ዳባት ወረዳ የመጠለያ ጣቢያ ለማቋቋም እየተሰራ መሆኑን ዳይሬክተሩ ገልጸዋል።
የተሻለ መጠለያ እንዲያገኙ ለማድረግ የተለያዩ ለካምፕ ሊሆን የሚችል ቦታ ፍለጋ ላይ ነበርን። በዚህም በሰሜን ጎንደር ዳባት ወረዳ አለምዋጭ የሚባል ልዩ ቦታው ስደተኞቹ ህይወታችን ለአደጋ ሊጋለጥ ይችላል ብለን ስናስብ የነበረው ስጋት እውነት መሆኑን አረጋግጠናል። ያው ከዚህ በላይ መቆየት አንችልም የሚል ጥያቄ አንስተዋል። ይህንን ምክንያት በማድረግም ትናንት ከ UNHCR አራ እና የስደተኛ ተወካዮች ሆነን በስደተኛ ጣቢያ ሊገነባ በታሰበበት ቦታ ውይይት አድርገናል። በውይይቱም በአጭር ጊዜ መፍትሄ መስጠት የሚቻለው በመንገድ ነው የሚለውን ተነጋግረናል።
ኢትዮጵያ በአሁኑ ወቅት ከጎረቤት ሀገር ደቡብ ሱዳን፣ ሶማሊያ፣ ኤርትራና ሱዳን የመጡ ከ900 ሺህ በላይ የሚሆኑ ስደተኞችን እያስተናገደች ትገኛለች።
የገቢዎች ሚኒስቴር ከተጠሪ ተቋማት ጋር ለአዲስ አበባ አረጋውያን ቤት እድሳት የሚውል 10 ሚሊዮን ብር ድጋፍ አደረገ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በከተማ የአረጋውያን ቤት ለማደስ የሚደረገው የተቋማት ድጋፍ ተጠናክሮ መቀጠሉን ገልጸዋል።
ለዚህ ሰው ለሰው በሚረዳዳበት የበጎ ፍቃድ ስራ ማስጀመሪያ መርሃ ግብር የቀደመው የኢትዮጵያ ሕዝብ መዝሙር ነው። ኢትዮጵያዊነት መረዳዳት ነው፣ ኢትዮጵያዊነት መተባበር፣ መከባበር ነው የሚሉ መልእክቶችም ተላልፎበታል። የገቢዎች ሚኒስቴር ከጉምሩክ ኮሚሽንና ብሔራዊ ሎተሪ ድርጅት ጋር በመተባበር ለአቅመ ደካማ ነዋሪዎች የቤት እድሳት ስራ የሚውል ለአስተዳደሩ 10 ሚሊዮን ብር ድጋፍ በሰጠበት መርሃ ግብር ሚኒስቴር መስሪያ ቤቱ ለዚህ በጎ ስራ የሚጠበቅበትን ድጋፍ ከማድረግ አይቆጠብም ነው ያሉት የገቢዎች ሚኒስትሩ ላቀ አያሌው።
ይሄ የተጀመረውን የመደጋገፍ የመተጋገዝ ስራ አጠናክረን መቀጠል ይኖርብናል። አዲስ አበባ ከተማ አስተዳደር አዲስ አበባን ለመቀየር እና ለመለወጥ በሚያደርገው አስተዋጽኦ ሁሉ የገቢዎች ሚኒስቴር እና ተጠሪ ተቋማት የጉምሩክ ኮሚሽንና ብሔራዊ ሎተሪ ከጎናችሁ መሆናችንን በዚሁ አጋጣሚ ለመግለጽ እወዳለሁ።
የገቢዎች ሚኒስቴር የጉምሩክ ኮሚሽንና የብሔራዊ ሎተሪ ድርጅት አመራሮችና ሰራተኞች ከወራዊ ደመወዛቸው ያሰባሰቡት 10 ሚሊዮን ብር 101 ቤቶች ናቸው የሚታደሱባቸው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ሚኒስቴሩና ተጠሪ ተቋማትን በማመስገን ከ14ቱም የክረምት በጎ ፍቃድ ስራዎች አንዱ የሆነው የአቅመ ደካማ ቤት እድሳት ስራ ጥሩ ምዕራፍ ላይ ይገኛል ብሏል።
የበጎ ፈቃድ አገልግሎት ከባህር ማዶ ብቻ ነጮች መጥተው ዜጎቻችን የሚረዱበት ሳይሆን እኛም ትልቅ በዚህ በኩል የዳበረ እሴት አለን። እርስ በርሳችን መረዳዳት እንችላለን፣ ለሕዝባችን እኛ አለን የሚል ትልቅ አለኝታነት የተገለጠበት ተግባር ነውና በራሴና በከተማው አስተዳደር ስም በድጋሚ ላመሰግናችሁ እወዳለሁኝ። በዚህ ክረምት የአቅመ ደካሞችን ቤት ለማደስ የያዝነው 2000 ቤቶችን ነው። ከነኚህ ከ2000 ቤቶች ውስጥ እስካሁን ድረስ 750 ቤቶች እየተጠገኑ ይገኛሉ። 250 ቤቶችንም አጠናቀን ወደ አገልግሎት እንዲገባ ማድረግ ተችሏል።
ዘመን ተሻጋሪ የሆነው የኢትዮጵያን የመረዳዳት ባህል በዚህ መልኩ የተጠናከረ የሚሄድ ከሆነ ብዙዎች ሊሳተፉባቸው የሚገቡ የበጎ ስራዎች መኖራቸውን አንስተዋል። የአስተዳደሩ እንቅስቃሴ ላብነት በመጥቀስ
እርስ በርሳችን መተዛዘንና መተሳሰባችን በውስጣችን በቂ ቦታ ካለው በብዙ መንገድ በበጎነት መረዳዳት ይቻላል። ይሄንን ያየንበት እንቅስቃሴ በዚህ ክረምት በተለያየ መንገድ እየተካሄደ ነው ያሉት። አባት እናት የሌላቸው ህጻናቶች በጉዲፈቻ ወላጆች እያገኙ ነው ያሉት። ብዙ ማዕድ በማጋራት በጥቅሉ ስንደርሳቸው የነበረ ነገር ግን የከተማው አመራሮች ተከፋፍለዋቸው አንድ ቤተሰብ ለአንድ ሰው ለአንድ አመራር በመስጠት በኩል የተለያዩ ቤተሰቦችን ዓመቱን ሙሉ ማዕድ በማጋራት የተለያዩ የወጪ ጫናዎቻቸውን በመሸፈን በኩል በማቃለል በኩል እንደ አንድ የበጎ ፍቃድ አገልግሎት የተጀመረበት ነው።
የገቢዎች ሚኒስቴር እንዲህ አይነት በጎ ስራዎችን በማሳደግ ለብዙዎች ተደራሽ መሆኑንም ጠቅሰዋል። በገቢዎች ሚኒስቴር፣ በተጠሪ ተቋማቱና በሌሎች ሚኒስቴር መስሪያ ቤቶች የሚገነቡ የበጎ ፍቃድ ስራዎች የሚጎበኙበት አሰራር እንደሚዘረጋም ወይዘሮ አዳነች ተናግሯል። በየካ ክፍለ ከተማ አቧሪ አካባቢ ለእድሳት የተለዩ ቤቶች ግንባታ ስራም በአመራሩ ተጀምሯል።
የነበረውም በቃ ሌሊትና ቀን ያው ዝናብ በላያችን ላይ ይወርዳል፣ ጭቃ ነው። ያው አልጋ ላይ ቆመን ነው በቃ የምናድረው። ኃይለኛ ዝናብ ሲዘንብ እየጸለይን ነው፣ ይዞን ይሄዳል አሁን ይወድቃል እያለ እና ዛሬ በነፍሳችን ደርሳችሁልናል። እግዚአብሔር ይስጥልን።
ዝናብ ሲጥልብን በቃ መከራ ነው። በተለይ ከልጅ ጋር ውጣ ውረዶ በጣም አስቸጋሪ ሆኖብናል። እንግዲህ እግዚአብሔር እኔ ከምድር ወረደ ነው ያልኩት። አላሰብኩትም ይሄ እንደዚህ ይሆናል ብዬ በፍጹም አላሰብኩትም።
የዘንድሮን የክረምት በጎ ፍቃድ ስራ ልዩ የሚያደርገው ከአዲስ አበባ ከተማ አስተዳደር ውጪ ሚኒስቴር መስሪያ ቤቶች፣ የሀገር ውስጥና የውጭ ሀገር ዜጎች መሳተፋቸው መሆኑም ተነስቷል።
በመጨረሻም ኢትዮጵያ በዲፕሎማሲ ዙሪያ በርካታ ስራዎች እየሰራ መሆኑን ምሁራን ገለጹ። በሳይንስና ከፍተኛ ትምህርት ሚኒስቴር በተዘጋጀው ውይይት የተለያዩ ምሁራን በውሃ፣ በፖለቲካና በዲፕሎማሲ ጉዳዮች ላይ ውይይት አካሂደዋል።
ኢኮኖሚውን በእውቀት ለመምራት የቴክኖሎጂና የኢንዱስትሪ ትስስርን ማጠናከር በሚቻልበት ላይ ዓላማ አድርጎ እየተካሄደ ያለው የምሁራን ውይይት ቀጥሏል። የሳይንስና ከፍተኛ ትምህርት ሚኒስቴር ባዘጋጀው በዚህ ውይይት በዲፕሎማሲው፣ በውሃ ፖለቲካና በዘላቂ የሰላም ግንባታ ዙሪያ የተደረገው ውይይት ይገኝበታል። በዚህ ውይይት የተለያዩ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል።
የዲፕሎማሲያችን በተለይ ከጎረቤት ሀገራት የምናደርገው ዲፕሎማሲያዊ ግንኙነት ወሰኑ እስከ ምን ያክል ነው?
ዲፕሎማሲ ገደቡ ምን ድረስ ነው የሚለው መብታችንን ጥቅማችንን እስከተከበረ ድረስ ነው። በዓለም አቀፍ ደረጃ አንድ ሀገር የምትፈልገውን ጉዳይ፣ የምታምንበትን ጉዳይ፣ ተገቢ ነው ብላ የምታምንበትን ጉዳይ ተግባራዊ እንዲሆን፣ ተቀባይነት እንዲያገኝ የዲፕሎማቲክ ጥረት ማድረግ አለበት። ዲፕሎማሲ የሚለው ይሄ ነው አንዱ።
Really በዲፕሎማሲ fail አድርገን ነው ወይ እዛ ያለው ጉዳይ የምዕራባውያን ጫና እየቀጠለ ያለው? Really issue የዲፕሎማሲ ነው። ከዛ ጋር ተያይዞስ በዲፕሎማሲ ቀረ የሚባል ነገር ምን አለ?
Foreign policy ያችን፣ ዲፕሎማሲያችን ምን ያክል ውጤታማ ነው? እዛ አካባቢ እንደው ጠንካራ structure አለ ወይ? Level of influence ኣችን ምን ያክል ነው? Foreign policy ያችን አፈጻጸሙ፣ competency ው፣ structure ኡ ምን ይመስላል?
የዲፕሎማሲው ድክመት ሳይሆን ኢትዮጵያና የኢትዮጵያን ጥቅም የሚያጎድሉ፣ ኢትዮጵያን የሚሻኮቱ፣ ጠልፎ የሚጥሉ ሀገሮች በቅርብም በሩቅም ስላሉ እነዚህ ሀገሮች እጅግ በጣም ትልቅ ፈተና የሚፈጥሩ መሆናቸው መረዳት ያስፈልጋል።
ብዙ ስራዎች ተሰርተዋል። የተሳተፍኩባቸው፣ እኔም ያለሁባቸው፣ በከፍተኛ ደረጃ፣ በጠቅላይ ሚኒስትር ደረጃ፣ በፓርላማ ደረጃ፣ በሚኒስትሮች ደረጃ እንዲሁም ደግሞ በእኛ በ expert ኦች ደረጃ ብዙ ስራዎች ተሰርተዋል። ለዚህ ነው ቅድም እንዳልኩት በ CFA ጊዜ ለማሳየት እንደተሞከረው ብቻችንን የነበርንበት ሁኔታ እኮ ነው። ግብፅና ሱዳን በአንድ በኩል፣ ኢትዮጵያ ብቻዋን፣ ሌሎቹ ስድስት ሰባት አገሮች ዝም ብሎ ታዛቢ የነበሩበት ሁኔታ ነው ያሳለ። ለ5 ዓመት ያህል ይሄ እኮ የቀጠለበት ሁኔታ ነው።
በመርሃ ግብሩ የተገኙት የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ጽዮን ተክሉ እንደገለጹትም የዲፕሎማሲውን ስራ ሁሉም ሊደግፈው ይገባል።
ነገሩ ሁሉ ሰላም መጨረሻውም ሰላም እንደሆነ በመጀመሪያ ታሳቢ አድርገን ስለምንሰራ የዲፕሎማሲ ዋጋ በጣም ከፍተኛ መሆኑን አይተናል። ከኛ ምንድን ነው የሚጠበቀው ለሚለው ምናልባት እዚህ ውስጥ ያላችሁ ተመራማሪዎች ዲፕሎማሲው ወደፊት የሚራመድበትን መንገድ፣ ሁሉም ደግሞ በተሰማራበት ቦታ ላይ ደግሞ ዲፕሎማት እንደሆነ አስቦ በዚህ ውስጥ ዲፕሎማሲውን መደገፍ፣ ዲፕሎማሲውን መሞገት፣ ከዲፕሎማሲው ጋር መተባበር እንዲሁም ደግሞ ዲፕሎማሲውን እንዲስተካከል የራስን ጥረት ማድረግ በጣም አስፈላጊ ነው።
ኢትዮጵያ በታላቁ የህዳሴ ግድብ ላይ ያደረገችው የጥናትና ምርምር ስራ ሁሉ የተፈጥሮ ሀብቷን ለመጠቀም እንጂ ማንንም ለመጉዳት አለመሆኑን የአባይ ወንዝ ተደራዳሪና ተመራማሪ ፕሮፌሰር ያዕቆብ አርሳኖ ገልጸዋል።
ኢትዮጵያ እስካሁን ድረስ ያደረገችው መብቷን በመጠቀም ሌሎቹን ደግሞ በከፋ መንገድ እንዳትጎዳ በመጠንቀቅ ነው ያደረገችው። እስካሁን ድረስ እየገለጸች ያለችውም ይሄንን ነው። ትምህርቱም፣ ምርምሩም፣ ጥናቱም፣ ዲዛይኑም ሁሉም የሚያሳየው ይሄንን ነው።
በውይይቱ የከፍተኛ ትምህርት ተቋማት አመራሮችና መምህራን፣ ተመራማሪዎችና ባለሀብቶችም የተሳተፉ ሲሆን በቀጣይም በሌሎች ርዕሰ ጉዳዮች ላይ ውይይቱ የሚቀጥል ይሆናል።
ዜናው አበቃ። መልካም ቆይታ።